በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጨለማውን አርቆ ብርሃኑን ገልጦ ለብርሃነ መዓልቱ ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። አባታችን ቆሞስ አባ በርናባስ የዚህ ታላቅ ቤተክርስቲያን አስተዳዳሪና የሕዝቡ ሁሉ አባት፣ እንዲሁም የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት አባላት፣ የዚህ ቤተክርስቲያን ልዩ ልዩ ሰራተኞች፣ በአጠቃላይ እግዚአብሔር በፍቅሩ ሰብስቦ በረድኤቱ አቅርቦ በቅድስት ቤቱ በአውደ ምሕረቱ የሰበሰባችሁ ምዕመናንና ምዕመናት ሁላችሁም በቸሩ እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? ምሕረቱ የማያልቅበት የድንግል ማርያም ልጅ ኢየሱስ ክርስቶስ ሁላችንም ከልዩ ልዩ ከኢትዮጵያ ክፍል አምጥቶ በዚህ ቅዱስ ቦታ ተሰባስበን በስራ ምክንያት ብንመጣም እየተጽናናን በቃሉ እንድንኖር ረድቶን ከዚህ ቦታ ላይ ተሰባስበን ቃሉን እንድንማማር ስለረዳን የአባቶቻችን አምላክ እግዚአብሔር አሁንም ስሙ ይመስገን። እንግዲህ ዛሬ እንደ እግዚአብሔር ፈቃድ ሁላችሁም እንደምታውቁት ዕለቱ ገብርኄር ይባላል፣ ቀኑ ማለት ነው። ገብርኄር የሚለው ቀን እንዴት አድርገን እንደምንማማር፣ ቀኑ ለምን ገብርኄር እንደተባለ፣ በመጽሐፍ ቅዱስ ውስጥ ያለው መረጃ ስለ ገብርኄር እንዴት እንደሆነ እናያለን። የምንማማርበት የትምህርታችን ርዕስ ሦስቱ አገልጋዮች የሚል ነው። ስንቱ አገልጋዮች? ሦስቱ አገልጋዮች። ተጽፎ የምናገኘው መጽሐፍ ቅዱስ ክፍል ቅድም አባታችን በቅዳሴ መካከል ላይ ያነበቡልን ወንጌል ላይ ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ላይ ቃሉን ተጽፎ ስናነብ እናገኘዋለን። ሦስቱ አገልጋዮች። ዛሬ ዕለቱ ከሦስቱ አገልጋዮች በአንዱ ነው የተሰየመው። ከሦስቱ በአንዱ ተሰይሞ ዕለቱ ገብርኄር ተብሏል። ገብርኄር፣ እስቲ በሉት ሁላችሁም፣ ገብርኄር በሉ እስቲ። ገብር ምእመን፣ ገብር ሀካይ። ስንት ሆኑ? ሦስቱ አገልጋዮች። እነኚህ በዓላቸው ዛሬ ነው የሚታወቁት። ወንጌሉ የሚነግረን የሚመሰክርልን የእነኚህን የሦስቱን አገልጋዮች ነው። ሦስቱ አገልጋዮች ማለትም እነኚህ ናቸው። ቤተ ክርስቲያናችን በዓላትን ስታከብር መረጃዋ መነሻዋ መጽሐፍ ቅዱስ ነው። ዛሬ ገብርኄር ስንል መነሻችን ከመጽሐፍ ቅዱስ ነው፣ ከምንም አይደለም። በዓመት ውስጥ 52 እሁዶች አሉ። በዓመት ውስጥ ስንት እሁዶች ነው ያሉ? 52 እሁዶች አሉ። ከ52ቱ እሁዶች መካከል አንዱ ዛሬ ነው። ምናልባት ቀዳሚት ስለሆነ እንደ እሁድ ነው እያከበርን ያለን፣ አይደለም እንዴ? እንደ ኢትዮጵያ እንደ እሁድ፣ እንደ ቅዱስ ያሬድ ማለት ነው አጠራር። ይህ ሲሆን ግን በዓመቱ ውስጥ ከ52ቱ እሁዶች መካከል አንድም ቀን ታሪክ ያልተሰራበት እሁድ የለም። ቀኖቹ ሁሉ እያንዳንዳቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስራ የሰራባቸው ቀኖች ናቸው። በስፋት የምናውቀው የዐቢይ ጾምን ወቅት እሁዶችን በግልጽ ይነገራል። የመጀመሪያውን ዘወረደ ብለናል አይደል? ምን ማለት ነው ዘወረደ ማለት? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን የምንናገርበት ቀን ማለት ነው ዘወረደ። ከዛ ቀጥሎ ቅድስት ብለን አክብረናል። ቅድስት ማለት ደግሞ የተለየች ሰንበት፣ ከሰንበቶች ሁሉ ከቀኖች ሁሉ የተለየች ሰንበት ናት። ከ52ቱ ቀኖች መካከል ቅድስት ልዩ ናት። ለምን እንዴት የሚል ጥያቄ ካለ ፈጣሪ በፍጡሩ የተፈተነባት ቀን ናት ያቺ ቀን ማለት ነው። ቅድስት ያላት ሰይጣን ኢየሱስ ክርስቶስን ለመፈተን ወደ ተራራ፣ ወደ ረጅም ተራራ፣ ወደ ቅድስት ሀገር ይዞት ወጣ ይላል አይደለም? ከዚያ ተነስቶ ስያሜው ቅድስት ተብላለች። ልዩ የሚያደርጋት ግን ሰው ሰውን ሊፈትን ይችላል። ፍጡር ፍጡሩን ሊፈትን ይችላል። ፍጡሩ ዲያብሎስ ፈጣሪውን የፈተነበት ዕለት ስለሆነ ልዩ የተባለ። እየተረዳችሁ ነው? ለምን ልዩ ተባለች ካልን ፍጡር ፈጣሪውን የፈተነባት ቀን ስለሆነች ማለት ነው። ጾሙ እንደገባ የምናከብራት ሁለተኛዋ ሳምንት ያቺ ቅድስት ስትባል ወደ ሶስተኛው ስንሸጋገር ምኩራብ ብለን አክብረነዋል። ተነግሯቸዋል። ከዛ ነው ለመድረስ ነው የምገሰግሰው። ምኩራብ ማለት ደግሞ ስለ ቤተ መቅደሱ ነገር የሚነገርበት ዕለት ነው። ቤተ መቅደሱን አጠቃላይ የምናጠነው የምኩራብ ዕለት ነው። ኢየሩሳሌም ውስጥ በብሉይ ኪዳን 49 ምኩራባት አሉ። 49 ምኩራባት የነበሩት ማለት ነው። ከ49ኞቹ ምኩራባት መካከል አንዱ ትልቁ ቤተ መቅደስ ነው፣ ሶሎሞን ያሰራው ቤተ መቅደስ። ምኩራብ ማለት ያው ምኩራብ ነው የሚባል አዳራሽ ማለት ነው። ቃሉ ግዕዘኛ ነው። ኮረበ ሰራ፣ ሰፊ አዳራሽ ሰራ ይልና ምኩራብ ማለት ሰፊ አዳራሽ፣ የተሰራ አዳራሽ ማለት ነው። ታዲያ ይቺ ቤተ ክርስቲያን በተለያየ ዘመን የተለያየ ስያሜ ስለነበራት ምኩራብም የቤተ ክርስቲያኒቱ ስም ነው። ቤተ ክርስቲያን በብዙ ስም ትጠራለች አይደል? ትጠራለች። ቤተ ጸሎት፣ ቤተ መቅደስ፣ ቤተ ክርስቲያን፣ ምኩራብ፣ ደብተራ ኦሪት ትባላለች። እንደየጊዜው እንደየወቅቱ የቤተ ክርስቲያኑ ስያሜ የተለያየ ስም ነበረው። ታዲያ ምኩራብ ስንል ግን አጠቃላይ የቤተ ክርስቲያኒቱን ማንነት የምናጠናበት ዕለተ ምኩራብ። ከምኩራብ አለፍ ስንል ወደ አራተኛው ሳምንት ስንመጣ መጻጉዕ ብለን አክብረነዋል። መጻጉዕ ማለት ደግሞ በሽተኞቹ በሙሉ የሚታሰቡበት ቀን ነው። አንድ በሽተኛ የተፈወሰበት ዕለት ነው። ከዚህ አንጻር ቀኑ ያ ቀን ለበሽተኞቹ መታሰቢያ ቀን የተሰጠ ቀን ነው። የመጻጉዕ ዕለት የሚታሰቡት ዓይናቸው የታወረ እንደበራላቸው፣ እግራቸው የሰለለ፣ ለምጻ ያለባቸው ወይም ደግሞ ሽባ የሆኑ ብዙ አይነት በሽታ ያለባቸው ሰዎች የእነሱ ሰዎች የተፈወሱበት ቀን መታሰቢያ ቀን ያ ቀን ማለት ነው። ማን ማን? መጻጉዕ። መጻጉዕን ካሰባችሁ ብዙ በሽተኛ አለ። በሽተኛ ሰው የመጻጉዕን ቀን ታሪኩን ካሰበ ይፈወሳል። ቤተ ክርስቲያናችን ዝም ብላ አይደለም ለእያንዳንዱ ዕለት የሰጠችው። አለፍ ስንል ወደ አምስተኛው ስንመጣ ደብረ ዘይት ነው፣ ያለፈው ሳምንት ማለት ነው። ደብረ ዘይት ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይችን ዓለም ለማሳለፍ የሚመጣበት ዕለት ነው። ተዘጋጅተን እንድንኖር፣ ተጠንቅቀን እንድንኖር፣ በሃይማኖት ጸንተን እንድንኖር ያስተማረን ወይም ደግሞ እንድናስብበት የተነገረን ዕለት ነው ማለት ነው። ይህን አሁን ስሙን ለማስታወስ ያክል ነው እንጂ እንደዛ አይደለም የሚብራራው። የምናብራራው የዛሬውን ዕለት ነው። ዛሬ ስድስተኛው እሑድ ማን ይባላል? ገብርኄር ይባላል ማለት ነው። አሁን ይህን ያልኳችሁ 52ቱ እሑዶች መካከል እያንዳንዳቸው ምን አላቸው ብያቸዋለሁ። ምን አላቸው? ስያሜ አላቸው። ስያሜው የተሰየመው አባታችን መሪጌታ ናቸው በቅዱስ ያሬድ ነው። ቅዱስ ያሬድ የኢትዮጵያ አለኝታ፣ የኢትዮጵያ ኩራት፣ ከዓለም ልዩ ሀብት እንዲሰጣት ያደረገው ቅዱስ ያሬድ በሱ አሰያየም ነው። ዛሬ ገብርኄር ያለው ማን ነው ካልን ጌታ በወንጌል የጻፈው ቅዱስ ያሬድ ነው። ዕለቱ ዛሬ ገብርኄር፣ መጻጉዕ፣ ደብረ ዘይት ይባል ብሎ በድጓው በጾመ ድጓው የሰራው ስርዓት የሰራው ማን ነው? ቅዱስ ያሬድ ነው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም አድርጎ ያስተካከላት ቅዱስ ያሬድ ነው። ከአኃት አብያተ ክርስቲያናት ልዩ ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለምን? ያሬዳዊ መዝሙር ያላት፣ ማሕሌት ያላት፣ ቅኔ ያላት ማን ናት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። አይደለም እንዴ? ይህንን ያደረገው ማን ነው? ቅዱስ ያሬድ ነው። ለዚያ የዛሬውንም ዕለት ገብርኄር ብሎ ስያሜ የሰጠው ቅዱስ ያሬድ ነው። ይህንን በወንጌሉ የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ ያለውን እናየዋለን። ሶስቱ አገልጋዮች ነበረ ዋናው ርዕሳችን። እነዚህ ሶስቱ አገልጋዮች ምንድን ናቸው? ምን የተሰጣቸው ናቸው የሚለውን እናያለን። መጀመሪያ የአገልጋዮች ጌታ መጣ ይላል ወንጌሉ። የአገልጋዮች ምን መጣ? ጌታ መጣ።
ጌታው መጣና ለሶስቱ አገልጋዮች እንደየአቅማቸው፣ እንደየድርሻቸው፣ እንደየመጠናቸው፣ እንደየችሎታቸው ገንዘብ ሰጣቸው ነው የሚለው። ለአንደኛው ስንት ገንዘብ ሰጠው? አምስት ገንዘብ ሰጠው። ምን ብሎ ነው የሰጠው? ወጥተህ ወርደህ አትርፈህ አምጣ ብሎ አምስት ገንዘብ ሰጠው። ቦ ለዘወሀቦ ኀምስተ መክሊተ፣ አምስት ገንዘብ የሰጠው አለ አለ። አንደኛው ይህ ነው። ይህ አምስት ገንዘብ የተሰጠው ስሙ ማን ተብሏል? ገብርኄር የምንለው አምስት መክሊት የተሰጠው ነው ማለት ነው። ከሶስቱ አገልጋዮች አንዱ እና የመጀመሪያው አምስት መክሊት የተሰጠው ነው። ሁለተኛው ጌታው ጠራና ለሁለተኛው ደግሞ ሁለት መክሊት ሰጠው። ሁለት መክሊት ሰጥቶ ምን አለው? ወጥተህ ወርደህ ነግደህ አትርፈህ አምጣ አለው። ገብር ማን ተባለ? እዚያ ገብር ማን ተባለ? ሁለት የተሰጠው ገብር ማን ነው? ገብር ምእመን ነው። ትርጉሙን ተረጉሟለሁ። ገብርኄር ማለት ቸር አገልጋይ ማለት ነው። ቸር ምን ማለት ነው? ቃሉ ግዕዘኛ ስለሆነ ነው። ገብርኄር ስንል ቸር አገልጋይ፣ ገብር ምእመን ስንል ደግሞ ታማኝ አገልጋይ፣ ገብር ሀካይ ስንል ሰነፍ አገልጋይ ማለት ነው። አያችሁ፣ ከሶስቱ አንዱ ምንድን ነው ማለት ነው? ከሶስቱ አንዱ ምንድን ነው? ሰነፍ ነው ማለት ነው። አይደለም እንዴ? ገብር ሀካይ ተብሏል። ሀካይ ማለት ሰነፍ ማለት ነው። ታዲያ ለገብርኄር አምስት ሰጠው፣ አትርፈህ ነግደህ አምጣ ብሎ ሰጠው። ለገብር ምእመን ሁለት ሰጠው፣ ወጥተህ ወርደህ አትርፈህ አምጣ ብሎ ሰጠው። እነሱ ሁለቱ ትእዛዛቸውን ለመፈጸም ተቀብለው ቃሉን ወጡ፣ ወረዱ፣ ለማትረፍ ተዘጋጁ ማለት ነው። ለሶስተኛው ደግሞ ስንት ሰጠው? ለሶስተኛው ስንት ሰጠው? አንድ ሰጠው። ለእያንዳንዱ እንደየአቅሙና እንደየመጠኑ ነው የሰጣቸው። እንደየችሎታቸው፣ እንደየአቅማቸው፣ እንደየድርሻቸው ይህንን ሰጠ። ሰጠውና ሂደህ ወጥተህ ወርደህ አትርፈህ ና አለው። ግን ይህ አንድ የተሰጠው ሰው ምን አሰበ መሰላችሁ? ከሁለቱ የተለየ ሀሳብ አሰበ። ሁለቱ አምላካቸው ወይም ጌታቸው ያዘዛቸውን ለመፈጸም ወደ ስራ ዓለም ነው የገቡት፣ አይደለም እንዴ? ለሁሉም እኮ መመሪያው የወጣው አንድ አይነት መመሪያ ነው። ሂዱና ነግዱ፣ አትርፋችሁ አምጡ የሚል ነው መመሪያው። ግን ሁለቱ መመሪያውን ተቀብለው ስራ ሲሰሩ፣ አንደኛው ግን ምን አለ? አይ እኔ እች አንዲት ናት ትጠፋብኛለች። ስለዚህ ከጠፋችብኝ ደግሞ ይህች የገንዘቧ ጌታ ጨካኝ ነው፣ ክፉ ነው፣ እኔን ያስጨንቀኛል፣ ሌባ ቢወስድብኝ እንዳያስጨንቀኝ አለና አትርፍ ተብሎ የተሰጠውን የራሱን አመለካከት የራሱን ሀሳብ አሰበና በመጠምጠሚያው ጠቅልሎ ምን አደረጋት ይላል? ቀበራት ይላል። ስለዚህ የተሰጠው ግን ምን እንዲያደርግ ነው? ምን እንዲያደርግ ነው? እንዲያተርፍ ነው የተሰጠው። ቀበራት። ከዚያ በኋላ ሁለቱ ወጡ፣ ወረዱ፣ ነገዱ፣ አተረፉ። እንደዚህ አድርጎ ከሰጣቸው በኋላ ዳግመኛ ጌታቸው ያዘዛቸውን ትእዛዝ መፈጸማቸውንና አለመፈጸማቸውን ለማየት መጣ ይላል አይደለም? መጀመሪያ ስራ አሰማራ። አንድ አሰሪ ሰው ስሩ ብሎ ያዛል። ካሰራ በኋላ የሰሩትን ስራ ለማየት ይመጣል አይደል? ኢየሱስ ክርስቶስም እንደዚያ መጣ። መጣና ጠራቸው፣ ሰበሰባቸው። ሶስቱ ነው። ሶስቱ አገልጋዮች ተሰበሰቡ። አምስት የተሰጠው እስኪ አምጣ፣ አምስት ሰጥቼ ነበረ፣ ወጥተህ ወርደህ ነግደህ አትርፈህ አምጣ ብያለሁ፣ እስቲ ያተረፍከውን አምጣ ብሎ ጠየቀው። አምስት የተሰጠው ወይ ጌታዬ፣ እንዳዘዝከኝ ትእዛዝህን ፈጽሜያለሁ። ወጥተህ ወርደህ አትርፈህ አምጣ ብለህ አምስት ሰጥተኸኝ ነበረ። ይሁንና አምስቱን እንደገና አባዝቼ አምስት አትርፌ 10 አድርጌ አምጥቻለሁ አለ። አያችሁ፣ ስንት አድርጌ አምጥቻለሁ አለ? ወደ ምስጢሩ እኮ ገና እንገባ። ይሄ ላይኛው ንባብ ነው። ወደ ውስጥ ስንገባ የእያንዳንዳችን ስራ አለ፣ ድርሻ አለን፣ ገና እናየዋለን ውስጥ። ግን አንድ ጥያቄ ልጠይቃችሁ። ከመሞታችሁ በፊት መልካም ስራ ስሩ አይደል? የማይሞት አለ ከዚህ ከመካከላችን? መልካም ስራ ግን መስራት አለብን። ይሄ ሁሉም ያልፋል። የምድሩ ነገር የሚያልፍ ነው። ላይኛውን ነው ማሰብ፣ የበለጠውን ማሰብ አለብን። እስኪ ግን ሞትን የምትወዱ አላችሁ? መቼም እጅ አውጡ ብዬ ብጠይቅ ቅር አይላችሁም። እስቲ ማን ሞትን እንደሚወድ እፈልጋለሁ። እስቲ ሞትን የምትወዱ ሰዎች እጃችሁን አውጡ አሳዩ። ሞትን የምትወዱ፣ ኑሮ የመረረው እንዳይሆን ሞትን የወደደ። እስቲ ሞትን የምትወዱ ያልኳችሁ አንድ ሁለት እጆች ወጥተዋል። የሚገርሙ እጆች ናቸው።
እነኚህ እንግዲህ ምን ሞት መሯቸው ነው ወይስ ወይም ምስጢሩ ገብቷቸዋል? አልያም ሞት መሯቸው ኑሮ መሯቸዋል። እሺ፣ ሁለት ሰዎች ብቻ ናቸው እጃቸውን ያወጡ። ሶስት ሶስት ብሏል። ከወንድ አንድ ከሴት ሁለት ሰው ወጥቷል። እሺ፣ ትንሣኤን የምትወዱ እስቲ ትንሣኤን የሚጠላ እስቲ ትንሣኤን የምትወዱ አባታችን እዩዋቸው። እንደገና እስቲ ትንሣኤን የምትወዱ ያልሞተ ሁሉ ምን አይልም አይነሳም። ለመነሳት ምን ያስፈልጋል? መሞት ያስፈልጋል። ይሄ እኮ የእኛ ችግር አያችሁ። ሞትን የምንወድ ከሆነ ማንን መውደድ፣ ትንሣኤን የምንወድ ከሆነ ማንን መውደድ አለብን? እዚህ ጋር ለመነሳት እዚህ ጋር መሞት ያስፈልጋል። እንደዚህ ያለፈለው እዛ ጋር የምንደርሰው ማለት ነው። እስቲ አሁን ሞትን የምትወዱ እስቲ አሁን ሞትን የምትወዱ ደግሞ አባታችን እንደዚህ በለንኛ አሁን ወዳችኋል አይደል? ጥሩ ነው። አንዳንዶቹ ግን ምን ብለዋል መሰላችሁ? ሞትን የምትወዱ ስላቸው ምን መጀመሪያ ያላወጡበት ምክንያት ነው ልንገራችሁ። አይ ገና ኢትዮጵያ ሄጄ ቤት ገዝቼ ትዳር ይዤ ሚስት አግብቼ፣ ወንዶቹ አሉ ሚስት አግብቼ ልጅ ወልጄ እዚያ በኋላ ነው የምሞት። ስለዚህ ዛሬ አልወድም አሉ። ሴቶቹ ደግሞ አይቼ ባል አግብቼ እናቴን ጠይቄ ምናምን፣ ለዚያ ነው ሞትን የፈራችሁ። ነፍሰ ጡሮች ደግሞ እንደዚህ እንደታቀፉት ያሉት ማለት ነው። ነፍሰ ጡሮቹ አይ ልጄን ወልጄ ሳልስመውም አልሞትም አሉ። መጀመሪያ ፈርተው እኮ ነው። እነኚህ ደግሞ አይ ልጆቻችን ሳናሳድግ ለምን ሞት ያነሳብናል አሉ። ግን ሞት የሚመጣበት ቀን ይታወቃል። ስለዚህ ምንድን ነው ተዘጋጅታችሁ ኑሩ። ደብረ ዘይት የምታስጠነቅቀን ይህንን ነበር ማለት ነው። ታዲያ ምን እላችሁ ፈልጌ ነው፣ ይሄ አሁን ውስጡ ሲጠና ሶስቱ አገልጋዮች እኮ ስለ ገንዘብ አይደለም ምስጢሩ፣ ሌላ ምስጢር እኮ አለው። ዝም ብሎ አይደለም ይሄ የተነገረው። መጣና ዳግመኛ ጠየቃቸው። አምስት የተሰጠው 10 አድርጌ አትርፌያለሁ አለ። ከዚያ ምን አለ? አንተ ገብርኄር፣ አንተ በትንሹ የታመንክ በብዙ ምን ትላለህ አለው፣ ትሾማለህ አለ። ዘበኅዳጥ ምእመነ ኮንከ ዲበ ብዙኅ እሠይመከ። በትንሹ የታመንክ ትንሹን ነገር አብዝተህ አምጣ ተብለህ ቢሰጥ ብዙ አድርገሃልና በትንሹ ስለታመንክ በብዙ ሾምሃለሁ አለው። ከዚያ ምን አለው? ወደ ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ አለው። ወደ ጌታ ምን ግባ አለው? አያችሁ፣ የሰራ ሰው ወደ ማን ደስታ ግባ ነው የሚባል? ወደ ጌታ ደስታ። ለመስራት መነሳሳት አለብን። ወደ ጌታ ደስታ ግባ። ሰርተሃላ፣ ግባ ወደ ፈለከው፣ ወደ ጌታ ደስታ፣ ወደ አምላክ ደስታ ግባ። ይሄኛውን አስደስቶ ላከው። ከዚያ ስምዖን ምን አለው? አንተ ታማኝ ቸር ነህ አለው። ገብርኄር ታማኝ ወይም መልካም አገልጋይ ነህ አለው። የመጀመሪያው መልካም ምንድን ነህ አለው? አገልጋይ። አያችሁ፣ በአምላክ አንደበት እኮ ነው መልካም አገልጋይ መባል። ሰው ሰውን መልካም ቢለው የውስጡን ላያውቅ ይችላል አይደለም? ሰው የሚያየው ፊትን ነው፣ እግዚአብሔር ግን ውስጥን የሚያነባል። ይሄ ለምሳሌ ውስጥን የሚያነብ መሳሪያ አለ አይደለም? እንዲ አሁን ሰው የሰራው ከእግዚአብሔር ጥበብ ተሰጥቶት እግዚአብሔር ውስጣችን ውስጥ ያለውን ነገር ሁሉ ነው የሚያነበው። በዚያ አንብቦ እኮ ነው እግዚአብሔር ሁሉን ነገር የሚያውቀው። ዘይፈትን ልበ ወኩልያተ፣ ኩላሊትና ልብን የሚመረምረው አምላክ መረመረና ምን አለው? አንተ ቸር ነህ አለው። አያችሁ፣ ሰው ሰውን ቸር ቢለው ምን ይደንቃል? ምንም የውስጡን አያውቅማ፣ ዞር ብሎ የሚሰራውን አያውቅማ። ከእግዚአብሔር ግን የምትሰወር ነገር አለች? አንተ ቸር ነህ አለው። ሁለተኛው ተጠራና መጣ። በተራ ነው የሚመጡት። በተራ መጣና እሺ የሰጠኸው ነገር እንዴት አደረከው ብሎ ጠየቀው። ጌታው ምን አለው? ጌታዬ ሁለት መክሊት ሰጥተኸኝ ነበረ። መክሊት ማለት ገንዘብ ማለት ነው። ሁለት መክሊት ሰጥተኸኛል። ነገር ግን እንዳዘዝከኝ ወጥቼ ወርጄ በሰጠኸኝ መጠን አትርፌ ስንት አድርጌ አምጥቻለሁ አለ? አራት አድርጌ አምጥቻለሁ አለ። አያችሁ። ከዛ ደግሞ ይህንን ምን አለ? አንተ ገብር ምእመን ታማኝ አገልጋይ ነህ፣ በትንሹ የታመንክ በብዙ ምን እልሃለሁ አለው፣ እሾምሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ አለው። ይሄንን አያችሁ፣ አያዳለም። ያ የተሰጠ እንደተሰጠው ነው። አምስት የተሰጠው 10 ስላደረገ፣ ሁለት የተሰጠው አራት ስላደረገ አልተበላለጡ። ተበላልጠዋል እንዴ? እንደተሰጣቸው መጠን ያበረከቱት፣ እንደተሰጣቸው መጠን የሰሩት። ከዚያ ሶስተኛው መጣ። ሶስተኛው መጣና ተጠራ። እንዴት ነው አበርክተሃል ወይ አለው። ያውቃል ግን አይደለም እግዚአብሔር። አበርክተሃል ወይ ሲለው ጌታዬ አለው። አያችሁ ደግሞ የዚህማ አፉ ተከፈተና ስድብ አመጣ። ጌታዬ አንተ ጨካኝ እንደሆንክ አውቃለሁ አለው። እንዴ ስለ ጨካኝነቱ እኮ ንገረኝ አላለው። አበርክትና አታበርክት ተብሎ ነው የተሰጠ አይደለም። አንተ ጨካኝ እንደሆንክ አውቃለሁ። እንደውም ምን አለ? ካልዘራህበት የምታጭድ ካልበተንክበት የምትሰበስብ እንደሆንክ አውቃለሁ አለው። እንደውም መዛለፍ ጀመረ፣ መሳደብ ጀመረ። ወይጸርፉ ላዕለ ስመ እግዚአብሔር ይላል። የእግዚአብሔርን ስም የሚሳደቡ ሰዎች አሉ። ይህ ግን ምን አለ? የታዘዘውን ትቶ ወደ ሌላ አቅጣጫ ሄደና እንደውም አንተ ጨካኝ ነህ አለው።
እንዴ እግዚአብሔር ጨካኝ ነው እንዴ? ጨካኝ ቢሆን ፀሐይ አያወጣም እኮ። ጨካኝ ቢሆን ዝናብ አያዘንብም እኮ። ጨካኝ ቢሆን ኑሮ እቺ ምድር እንድንንቀሳቀስበት አያደርገንም ነበር እኮ። ቸር ስለሆነ እኔ ጨካኝ መሆኔን አንተ ከዛ ምን አለው? አንተ ክፉ አገልጋይ አለው። አያችሁ፣ አንተ ምን አለው? ክፉ አገልጋይ፣ ጨካኝ መሆኔን የት ታውቀኛለህ? ካልዘራሁበት የማጭድ ካልበተንኩበት የምሰበስብ መሆኔን የት ታውቀኛለህ? ይሄ የአንተ አመለካከት ነው። አንተ ክፉ ጨካኝ ትለኛለህ፣ ክፉ አገልጋይ። ስለዚህ ይሄንን ስለማውቃለን ያ ክፉ አገልጋይ የሰጠኝን አንዷን በመጠቅለያ ጠቅልዬ ምን ቀብሬያታለሁ። ጨካኝ መሆንን ስለማውቅ ሌባ የወሰደብኝ እንደሆነ ታስጨንቀኛለህ ብዬ ስለፈራሁ ነው አለው። ከባድ ነው። ተቆጣ። ያን ጊዜ ተቆጣና ኢየሱስ ክርስቶስ ወይም ጌታው ተቆጣና ምን አለ? ጥርስ ማፋጨት ወዳለበት፣ እሳት ወዳለበት፣ ትሉ ወደማይጠፋበት ይላል ወንጌሉ፣ ወደዚያ ውሰዱና አስገቡታል። አያችሁ፣ ሁለቱ ተጠቀሙ፣ አንዱ ግን ምን ሆነ? ከሶስቱ አገልጋዮች አንዱ ምን ሆነ? ተጎዳ። እኛ የቱን እናዝ ነው? አሁን ወደ ራሳችን ጥያቄ እናምጣው። ሁላችንም ለእያንዳንዳችን የተሰጠን ድርሻ አለ። ምን እናዝ እስቲ? ይሄ ላዩ ንባቡ ነው። ምስጢሩን እናመሳጥረው። አሁን የመጀመሪያው ላዩ ንባቡ ነው። ምስጢሩ አምስት የተሰጠው አለ አለ። አምስት መክሊት፣ አምስት መክሊት የተሰጠው ማን ነው ነው የመጀመሪያው ጥያቄ። አምስት መክሊት የተሰጠው የተባለ ሊቀ ጳጳስ ነው። ሊቀ ምንድን ነው? አምስት መክሊት የተሰጠው የተባለ ሊቀ ጳጳስ ነው። ትርጉሙን እንዴ የወንጌሉ ቀጥታ እንደተቀመጠ ነው የምናየው። ሊቀ ጳጳስ አምስት ስልጣን ተሰጥቶታል። አምስት ነገሮች ተሰጥተውታል። ማን ነው ሰጪው? ለጳጳሱ ስልጣን የሚሰጥ ማን ነው? እግዚአብሔር ነው። በእውነት የብፁዕ አባታችን የአቡነ ዲሜጥሮስ በረከት ይደርብን። ለጳጳሱ ስልጣን የሚሰጥ እግዚአብሔር ስንት አይነት ስልጣን ይሰጣል? አምስት ስልጣን ይሰጣል። ቦ ለዘተውህቦ አምስተ መክሊተ፣ ለጳጳሱ እግዚአብሔር በእነዚህ በአምስቱ ስልጣኖች ሰርተህ ጥረህ ግረህ ሕዝብን አብዝተህ ና ብሎ የሰጠው ስልጣን አለ። አንደኛ ጳጳሱ የተሰጠው ስልጣን ምንድን ነው? መሾም፣ ሰውን መሾም። ለምሳሌ ጳጳሳትን የሚሾመው ሊቀ ጳጳስ ነው አይደለም እንዴ? ጳጳሳትን መሾም አንድ ስልጣን ተሰጥቶታል። ሹመህ እንዲያስተምሩ አድርጋቸው ብሎ አንድ ስልጣን ሰጠው። መሾም። ከዛ እንደገና ደግሞ አንብሮተ እድ ተሰጥቶታል ለጳጳሱ ማለት ነው። አሁን ምናልባት ስለ ስርዓተ ቤተ ክርስቲያን ለወደፊት ስትማሩ ካህንና ዲያቆን ሲሾም ሁለቱ የተለያዩ ናቸው። ካህን ሲሾም በአንብሮተ እድ ነው የሚሾመው። አንብሮተ እድ ማለት ጳጳሱ እጁን ከካህኑ ላይ ጭኖ ነው የሚሾመው። ዲያቆን ደግሞ ሲሾም በምን ብቻ ነው? በቃል ብቻ ነው የሚሾመው። ዲያቆኑን የሚሾመው ጳጳሱ በቃል ነው የሚሾመው። ከአምስቱ አንደኛው የራሱ መሾም ነው። አንደኛው ብያቸዋለሁ። መሾሙ፣ እንደገና ደግሞ መሾሙ ተሰይሞ በእደ ጳጳስ፣ ሠይመ ጳጳስ፣ ወደ አማርኛው ስናመጣው በጳጳስ መሾም። እንደገና ደግሞ ከተሾመ በኋላ ራሱ ምን ያደርጋል? ይሾማል። ሁለተኛው። ሶስተኛው መባረክ። መባረክ፣ መባረክ። ጳጳስ ይባርካል፣ ይባርካል፣ ሁሉን ነገር ያደርጋል። አራተኛው ማጥመቅ፣ ያጠምቃል፣ ሁሉን ነገር ያደርጋል። አምስተኛው ማቁረብ። እነኚህ ለጳጳሱ ተሰጥተውታል። አምስት የተሰጠው የተባለ ሊቀ ጳጳሱ ነው። መሾም፣ መሾም ሲንገሩ መሾም ምንድን ነው አልኳችሁ? መሾም ምንድን ነው? መጀመሪያ ራሱ ሲሾም በምንድን ነው የሚሾመው? በቅባት በአንብሮተ እድ ይሾማል። ሁለተኛ ደግሞ ራሱ እንደገና ምን ያደርጋል? ይሾማል ማለት ነው። ሶስተኛ ይባርካል። ቡራኬ ስላችሁ አንብሮተ እዱን ነው። ካህንም ይባርካል። ግን የጳጳሳት ቡራኬ የተለየ ነው። አንብሮተ እድ ይባላል። ሌሎቹ ሲሾሙ በአንብሮተ እድ በቡራኬ ነው የሚሾሙት። ሶስተኛው። አራተኛው ማጥመቅ ብያችኋለሁ። ያጠምቃል፣ ያቆርባል። እነኚህ አምስቱ ስልጣኖች ተሰጥተውታል። አምስት ተሰጥተውት ከአምስቱ በላይ ደግሞ ልክ 10 አድርጎ አመጣ ማለት ለአንድ ነበር የተሰጠው አይደለ? ለሱ ሰውየው የተቀበለው አንድ ብቻ ነው አይደለ? አንዱ ስንት ነገር ተሰጥቶታል? አምስት ተሰጥቶታል።
ልክ እንደሱ ጳጳሳትን ሹሞ ወልዶ አብዝቶ 10፣ 15፣ 20፣ 60፣ 30 ጳጳሳት አድርጎ አብዝቶ አመጣቸው። አያችሁ፣ በተሰጠው ስልጣን ላይ ሰዎችን አበዛ፣ አስተማረ። ስለዚህ ያ ምን ተባለ? ወደ ጌታ ደስታ ምን በላለ? ግባ ተባለ። ባለ አምስት የተባለ ምንድን ነው አልኳችሁ? አዎ ሊቀ ጳጳሱ ነው ማለት ነው። ባለ ሁለት የተባለ ካህኑ ነው። ባለ ሁለት የተባለ ምንድን ነው? ካህኑ ነው። ካህን ሁለት ነገር ነው የሚሰራው። ሁለት ነገር፣ አንደኛ ይባረካል። ቡራኬው ምንድን ነው? ቡራኬው በመስቀል ነው ማሳለም ማለት ነው። የአንብሮተ ቡራኬ ካህን መባረክ አይችልም። በእጁም በመስቀልም ይባርካል። ሁለተኛ አጥምቆ ማቁረብ ነው። አጥምቆ ምን ማለት? አጥምቆ ወዲያውኑ ምን ያደርጋል? ያቆርባል። እነዚህ ሁለቱ ስልጣን ነው ለካህናት የተሰጡት። ባለ ሁለት የተባለ ካህኑ ነው ማለት ነው። ባለ ሁለት የተባለ ሁለት ስልጣን ተሰጥተውታል። እነዚህ ሁለት ስልጣን ተቀብሎ አጥምቆ አስተምሮ ባርኮ ሕዝቡን አብዝቶ አራት ከዚያም በላይ አድርጎ መጣ። አንተም ወደ ጌታ ደስታ ግባ ተባለ። አያችሁ፣ ባለ ስንቱ? ባለ ሁለት። ይሄ የወንጌሉን ትርጉም ነው የምነግራችሁ። መሰረታዊ ነገር ስለሆነ ልንይዘው ይገባል። እለቱ ይህ ከሆነ ማወቅ አለብን አጠቃላይ ማለት ነው። ይህ እንዲህ ሲሆን ባለ አንድ የተባለ ደግሞ ዲያቆን ነው። ባለ አንድ የተባለ ምንድን ነው? ዲያቆን ነው። ዲያቆን ተልእኮ ብቻ ናት ስራ፣ መላላክ ማለት ነው። የዲያቆን ስራ አሁን ዲያቆን ማጥመቅ አይችልም። ዲያቆን መባረክ አይችልም። ዲያቆን ደግሞ የነፍስ አባት መሆን አይችልም። መስቀል ማሳለም አይችልም። ስለዚህ የዲያቆን ስራው ምን ብቻ ናት? ተልእኮ ትባላለች። ተልእኮ ማለት መላላክ። ጳጳሳቱ፣ ካህናቱ፣ ህዝቡም ሲልኩት ምን ማለት ነው? የዲያቆን ስራ መላላክ። ባለ አንድ የተባለ ዲያቆን ነው ማለት ነው። እየተረዳችሁ? ባለ አምስት ማን ነው አልኳችሁ? ባለ ሁለት፣ ባለ አንድ ዲያቆን። ዲያቆኑ አንድ ነገር ተሰጥቶት ሀኬተ ልቡና ሳይኖርበት እኔ አልታዘዝም እምቢተኛ ሳይል ያችኑ አክብሮ ከያዘ ወደ ጌታው ደስታ ይገባል። ግን ያችኑ ትቶት ወደ ዝሙት ክህነቱን ወደ መጣል ከሄደ አንተ ሰነፍ አገልጋይ ይባላል ማለት ነው። አያችሁ፣ በዛችሁ ለማደግ መቀጠል አለበት። ለማደግ ዲያቆኑ ወደ ምን መመለስ መሸጋገር አለበት? ወደ ካህኑ ወይም ወደ መነኩሴው፣ መነኩሴው ወደ ጵጵስና መሸጋገር አለበት ማለት ነው። ስልጣኑ እርከን በእርከን ይህ ነው። እንደውም ዋና ምስጢሩ ዘለፋ ካህናት፣ ይሄ አንቀጸ ካህናት አንቀጸ መምህራን ነው የሚባለው። ይህ ሲሆን ሌላም ትርጉምና ሌላ ምስጢር አለው። አንደኛ ይሄ ነው ትርጓሜ። ሌላ ወደ ሁለተኛ ትርጓሜና ምስጢር ስንሄድ ሁለተኛው ትርጓሜ ባለ አምስት የተባለ ቅዱስ ዮሐንስ፣ ባለ አምስት የተባለ ቅዱስ ሙሴ ነው። አምስት የተሰጠው አለ አለ። ምንድን ነው ይሄ አምስት? ዝም ብሎ እኮ አይደለም የተጻፈው። ስለ ገንዘብ እኮ ጌታችን ተጨንቆ አይደለም ይሄንን የጻፈው፣ ምስጢር ስላለው። አምስት መክሊት የተሰጠው አለ። ሰው ገንዘብን እንደሚወድ የእግዚአብሔርን ቃል ማለት ነው በእግዚአብሔር ዘንድ የተወደደ ነው። አምስት መክሊት የተሰጠው የተባለ ሙሴ ነው አልኳችሁ። ማን ሙሴ? ሊቀ ነቢያት ሙሴ። ምንድን ናቸው እነኛ አምስቱ የተባሉት? አምስቱ ብሔረ ኦሪቶች ናቸው። አምስቱ መጻሕፍት፣ ሙሴ የጻፋቸው መጻሕፍት አምስት ናቸው። ስንት ናቸው? አምስት ናቸው። አምስቱ መክሊት የተባለ የሙሴ አምስቱ መጽሐፎች ናቸው። እንዴት የሚለውን እናጥራ። እንዴት ሙሴ እዚህ ላይ በደንብ እንድታጠኑ ትፈልጋለሁ። መጽሐፉን ሲጽፍ በአንድ ክፍለ ዘመን ለአንድ generation አንድ ክፍለ ዘመን በሚሆን ሁኔታ ነው የጻፈው። አንድ ክፍለ ዘመን ማለት ስንት generation ነው? አንድ ትውልድ ማለት ስንት ዓመት ነው? እርግጠኛ እርግጠኛ? አንድ ትውልድ ማለት ስንት ዓመት ነው? 100 ዓመት። በ100 ዓመት ውስጥ ስንት አይነት ሰዎች ይኖራሉ? 100 ስንት አይነት ሰዎች ይኖራሉ? ሶስት አይነት ሰዎች ይኖራሉ። ምን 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 ምን? አባት፣ ልጅና የልጅ ልጅ ይኖራሉ ማለት ነው። በ100 ዓመት ውስጥ ይኖራሉ ተብሎ የሚታሰበው ይሄ ነው። አባትየው አያትየው 80 90 ዓመት ከሆነው፣ አባትየው 60 ዓመት ከሆነው፣ ልጅየው ደግሞ ስንት ነው? 20 30 ዓመት ነው የሚሆነው። ስለዚህ አንድ generation ወይም ደግሞ አንድ ክፍለ ዘመን ማለት ስንት ትውልድ ነው? አንድ ትውልድ ልጅ፣ የልጅ ልጅና አባት እነኚህ ናቸው ማለት ነው። ሙሴ መጽሐፉን እንዲያደርጎ ነው የጻፈው። ለአንድ ክፍለ ዘመን ሰው ነው የጻፈው ሙሴ መጽሐፉን። ለአንድ ክፍለ ዘመን ስላችሁ ወደፊት እንዳይቀጥል ማለት አይደለም። ለሶስቱ አይነት ሰዎችም እንዲቀበሉት አድርጎ አሳምሮ ለመስጠት ነው። የሚገርማችሁ ሙሴ ከእግዚአብሔር ጋር ቃል በቃል እየተነጋገረ 572 ጊዜ ተነጋግሯል። ስንት ጊዜ? 572 ጊዜ። እናንተ ከእግዚአብሔር ጋር ስንት ጊዜ ተነጋግራችኋል? ስንት ጊዜ ወንድሞች? 572 ጊዜ ሙሴና እግዚአብሔር ተነጋግረዋል። ይህንን መረጃውን ለማወቅና ለማጥናት ከፈለጋችሁ ከኦሪት ዘፍጥረት እስከ ኦሪት ዘዳግም የመጨረሻው ምዕራፍ ስታጠኑ እግዚአብሔር ሙሴን እንዲህ አለው ይላል። እግዚአብሔር ሙሴን ምን አለ? እንዲህ አለ። አንድ ይሄንን ምን አለ? እንዲህ እንዲህ አድርግ፣ እንዲህ እንዲህ አታድርግ አለው። አንድ እንደገና ቀጠለና እግዚአብሔር ሙሴን እንዲህ አለ፣ እንዲህ እንዲህ አድርግ፣ እንዲህ እንዲህ አታድርግ። ይሄ ሲቆጠር ከዘፍጥረት እስከ ዘዳግም ድረስ ያለው ስንት ይሆናል? 572 ይሆናል። አያችሁ፣ በስንት ቀን ውስጥ መሰላችሁ? በ40 ቀን ውስጥ እኮ ነው። በ40 ቀን ውስጥ ሙሴና እግዚአብሔር 572 ጊዜ ተነጋግረዋል። እኔና እናንተ በ40 ዓመት ውስጥ ስንት ጊዜ ተነጋግረናል? እዚያ መካከላችን 40 ዓመት 30 ዓመት ያለው ሊሆን ይችላል አይደል? በ40 ዓመት ውስጥ ስንት ጊዜ ተነጋግረናል? ሙሴና እግዚአብሔር በ40 ቀን ውስጥ 572 ጊዜ ተነጋግረዋል። እግዚአብሔር ደግሞ ለሚቀርቡት ቅርብ ነው። ቅርብ አይደለም ምዕመናን? ቸር እኮ ነው። ቅሩብ እግዚአብሔር ለየዋሃነ ልብ፣ እግዚአብሔር ለሚቀርቡት ሰዎች ቅርብ ነው አለ። ለየዋሆች ደግሞ ቅርብ ነው። ልቡ የዋህ ለሆነ ሰው፣ ልቡ ንጹሕ ለሆነ ሰው እግዚአብሔር ቅርብ ነው። ኃጢአት መቼም ከሰው አይርቅም፣ ግን የልብ ክፋት ከባድ ነው። እግዚአብሔር የልብን ክፋት አይወድም። ሰው ልቡ ጠማማ፣ ልቡ ክፉ ከሆነ እግዚአብሔር አይወድም እንደዚህ አይነቱ ሰው። እንዲሁም ከመስዋዕቱ ሁሉ እግዚአብሔር የሚወደው ምን አይነት መስዋዕት ነው ካላችሁ ንጹሕ ልቡና ነው አይደለም? ንጹሕ ልቡና ነው አይደለም እግዚአብሔር የሚወደው። ስለዚህ ልባችን ንጹሕ ማድረግ አለብን። ታዲያ በንጹህ ልቡና እግዚአብሔርን ልናየው እንችላለን። በንጹህ ልቡና ከእግዚአብሔር ጋር ልንገናኝ እንችላለን። ሙሴ ልቡ የዋህ ነበር አይደለም? ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል፣ ከእስራኤል ልጆች መካከል ሙሴ የዋህ ነው ይል ነበር። እና አምስት መጽሐፎችን ሲጽፍ እንዴት ብሎ ጻፋቸው መሰላችሁ? ላሳጥረው። አምስቱ መጽሐፎች መጀመሪያ ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍን ጻፈ። እነዚህን ጻፈና ለአባቶች ሰጣቸው። ለምኖች ሰጠ? ለአባቶች። ለአባቶች ጽፎ ሲሰጣቸው በወቅቱ አዲስ ትውልድ ነው አይደል እያለማመደ ያለው። እዛ በፊት መጽሐፍ አልነበረም የሙሴ መጽሐፍና የኢዮብ መጽሐፍ በስተቀር። ይህንን ሲሰጣቸው አልቀበልህም አሉት። አባቶቹ ተቀብለው ልጆቹ አንቀበልህም አሉት። አያችሁ፣ ልጆቹ ምን አሉት? አንቀበልም። ስንቱን ነው መጀመሪያ የጻፈ? አይደለም። ስንቱን? አራቱ። ምን ምን? ከዘፍጥረት እስከ ዘኍልቍ ያሉትን ጻፈና ሰጣቸው። አባቶች አነበቡ፣ ያንን ተቀበሉ፣ በሕጉ መጓዝ ጀመሩ። ልጆቹና የልጅ ልጆቹ ግን ይህንን አንቀበልም አሉት። ምክንያቱም የተጻፈው ለአባቶቻችን ነው እንጂ ለእኛ አይደለም አሉ። አመፀኛ ትውልድ ነበር ማለት ነው። ከዚያ ሙሴ ምን አደረገ መሰላችሁ? አሁንም ከዘፍጥረት፣ ከዘጸአት፣ ከዘኍልቍ ከዚያ መልሶ አስተዋጽኦ ነደፈ፣ ጻፈና ዘዳግም አለው። አያችሁ፣ ዘዳግም የተጻፈው ዘዳግም ማለት ከአራቱ ኦሪቶች የተደገመ ማለት ነው። ከስንቱ የተደገመ? ከአራቱ የተደገመ። ከዘፍጥረት፣ ከዘጸአት፣ ከዘኍልቍና ከዘሌዋውያን ከአራቱ የተደገመ ነው። ከዚያ ላይ ከአራቱ አንስቶ አስተዋጽኦ ነደፈ፣ ጻፈና ዘዳግም አለው። ዘዳግም ብሎ ለምኖቹ ሰጣቸው? ለልጆቹ ሰጣቸው። ልጆቹ ይህንን ለእነሱ ስለተጻፈላቸው ለአባቶቻችን ተጽፎ ለእኛ ብቻ አልተጻፈም ብለው አንቀበልም ስላሉ ጽፎ ሲሰጣቸው ተደሰቱና ይህንን ተቀበሉ። አያችሁ፣ ግን ዘዳግምን የተቀበለ ሰው በውስጡ ምን አለው ማለት ነው? ማንን ማንን ተቀበለ ማለት ነው? ማንን ማንን ተቀበለ ማለት ነው? በቃ ሁሉንም ኦሪቶች ተቀበለ ማለት ነው። አያችሁ፣ ጥበቡ የእግዚአብሔር ጥበብ ነው ለሙሴ የተሰጠው። ከዛ ቀጠለና የልጅ ልጆቹ ደግሞ አንቀበልም አሉት። አይ ለአባቶቻችንና ለአባቶቻችን አባቶች ነው እንጂ የጻፍከው ለእኛ ስላልጻፍክ ይህንን እኛ አናነበውም አሉት፣ ለሙሴ ማለት ነው። ከዚያ ሙሴ ወደ እግዚአብሔር አመለከተ። ወደ እግዚአብሔር ሲያመለክት ከሱ ከጻፍከው መካከል አስተዋጽኦ ንደፍና ከፍለህ ስጣቸው አለው። አያችሁ፣ ከሱ ከጻፍከው መካከል አስተዋጽኦ ንደፍና ከፍለህ ስጣቸው አለው። ከዘፍጥረት ከዘዳግም፣ ከዘፍጥረት እስከ ዘዳግም ማለት ነው። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም ከአምስቱ ላይ ሀሳብ አነሳ፣ ጻፈና ኩፋሌ አለው። ምን አለው? ኩፋሌ አለው። መጽሐፈ ኩፋሌ አለው። ያንን ኩፋሌ ደግሞ ለልጅ ልጆቹ ሰጣቸው። ኩፋሌውን ሲያነቡ እንዲያውም የኩፋሌ ጽሑፍ ትንሽ ተብራርቷል። ከዘፍጥረት ከዘጸአት ያለውን አብራርቶታል። ለእነማን ስለተጻፈ? አይምሯቸው ገና ላልበሰሉ ለልጆቹ ስለተጻፈ እንደ ትርጉም አድርጎ አብራርቶ ነው የሰጣቸው። ለምሳሌ መጽሐፍ ኦሪት ዘፍጥረት ላይ ሰማያት ይላል አይደለ? ወይም ደግሞ ሰማያት ይልና ይዘጋል። ኩፋሌ ላይ ግን ሰባቱ ሰማያት እያለ ይገልጻቸዋል፣ እየተረጎመ እንዲህ እንዲህ እንዲህ፣ በዚህ ቀን እንዲህ ሆነ፣ በዚህ ቀን እንዲህ ሆነ እያለ ቃሎቹን ሳይቀር ይዘረዝርና ይገልጣል።
እንዲህ አድርጎ ሙሴ አምስቱ ብሔረ ኦሪትን ለሕዝበ እስራኤል ሰጣቸው። እነዚህ ሕዝበ እስራኤል አምስቱን የሙሴ መጻሕፍትን ተቀበሉ። ባለ አምስት የተባለ ታዲያ ማን ነው ማለት ነው? ሙሴ። ይህንን ጽፎ እንዲህ አድርጎ ሙሴ ለሕዝቡ ሰጣቸው። ታዲያ አስተምሮ አሳምኖ ሕዝቡ ሁሉ ተቀብለው አተረፈ፣ አትረፈረፈ፣ አበዛ፣ አበዛዛ። ስንት ሆኑ? ስንት ሆኑ? በአንድ በሙሴ እጅ ተጽፎ እልፍ አእላፋት እስራኤል አመኑበት አይደለም? ባለ አምስት የተባለ ለዚያ ነው። ታዲያ ሙሴ ወደ ጌታ ደስታ ገባ ተባለ። ዛሬም ድረስ በመልካም ስሙ ይጠራል። መልካም ስራ ስለሰራ ነው። ባለ ሁለት የተባለ ጴጥሮስ ነው። ባለ ሁለት የተባለ ማን ነው? ጴጥሮስ፣ ሐዋርያው ጴጥሮስ። ለጴጥሮስ ምን ተሰጥቶታል? ብሉይና አዲስን እንዲያውቅ። ሁለት የተባሉ ብሉይና አዲስ ናቸው። ጴጥሮስ ብሉይ ኪዳንን የነቢያትን ትርጉም ትምህርት አጠቃላይ በደንብ ተምሯል። ቀጥሎ ደግሞ ማንን ተማረ? ከጌታ ስር ቁጭ ብሎ ማንን ተማረ? አዲስ ኪዳንን ተማረ። ታዲያ ያንን ሁለቱንም ጴጥሮስ ያዘ። ከሙሴ ግን ማን ይበልጣል ይላል? የጴጥሮስ ይበልጣል። ለዚህ ላይ ከሙሴ ማን ይበልጣል? የጴጥሮስ። ሙሴ ትንሾችን ብቻ ነው። ጴጥሮስ ግን ብሉይና አዲስን ስለሆነ ትርጓሜው ራሱ የሚያስቀምጠው ከሙሴ እውቀት የጴጥሮስ እውቀት ይበልጣል ይላል። ግን ባለ ሁለት ነው። ሁለት ተብለው ነው የተያዙለት። ብሉይ እንዳንድ፣ ሐዲሱ እንዳንድ። ይህንን ያዘ ሙሴ ማለት ጴጥሮስ ይህንን ያዘ። ጴጥሮስም ብሉይን አዲሱን ከተማረ በኋላ ለሌሎቹ ተምሮ አውቆ አሳውቆ አብዝቶ ጴጥሮስ ማንን የመሰለ ደቀ መዝሙር አውጥቷል? የጴጥሮስ ደቀ መዝሙር ማን ነው? አታውቁም? የጳውሎስ ደቀ መዝሙር ማን ነው? የጳውሎስ ደቀ መዝሙር ማን ነው? ጥሩ እኮ ነሽ፣ ልክ ነሽ። ቲቶ፣ ጢሞቴዎስ፣ ሌላስ? በቃ እነዚህ ይሄ ወደ ቲቶ ወደ ምን ወደ ምን መልእክት የሚባሉ ወደ ሀገርና ወደ ሰው ጳውሎስ የላካቸው አሉ። ፊልሞና፣ ቲቶ አይደል? ይሄ የጴጥሮስ ደቀ መዛሙርት ናቸው። ማለት የጳውሎስ ደቀ መዛሙርት ናቸው። የጴጥሮስ ደቀ መዝሙር ደግሞ ማን ነው ካላችሁ በጣም በጣም ልዩ የቤተ ክርስቲያን ስርዓት፣ ልዩ የቤተ ክርስቲያን እውቀት የያዘ መጽሐፍ የጻፈው ቀሌምንጦስ ነው። ጳውሎስ አስተምሮ ማንን አወጥቷል? ጢሞቴዎስን። ጴጥሮስ አስተምሮ ማንን አወጥቷል? ቀሌምንጦስን አወጥቷል። ቀሌምንጦስ ማለት እቺ ቤተክርስቲያን ስርዓቷ ሁሉ አጠቃላይ የሚከናወነው በቀሌምንጦስ ላይ የተጻፈ ስርዓት ነው። አጠቃላይ የቤተክርስቲያኒቱን ስርዓት ለማወቅ፣ ስለ ቤተክርስቲያን ምንነት ለመረዳት ካስፈለገ መጽሐፈ ቀሌምንጦስን ማንበብ ነው። ታዲያ እነ ቀሌምንጦስን ያህል ደቀ መዝሙር አውጥቷል አስተምሮ ማለት ነው። ማን ማን አልኳችሁ? ጴጥሮስ። ስንት ተሰጥቶታል ጴጥሮስ? ባለ አንድ የተባለ ይሁዳ ነው። ይሁዳ አንዲት መልእክት ብቻ ነው የጻፈው። አነባችሁ ከሆነ የይሁዳ መልእክት ስንት ናት? ስንት ምዕራፍ አላት? አንድ ምዕራፍ። ባለ አንድ የተባለ ይሁዳ ነው ማለት ነው። ይህ ሲተረጎም ነው መጽሐፉ እንደዚህ የሚለው። ታዲያ እነኚህም ሁሉ አብዝተው አበዛዝተው ሰውን አስተምረው መልካም ነገር እንዲያገኙ ሆነዋል ማለት ነው። ወደ ሌላ ትርጉም ሄድ ነበር፣ ግን ሰዓት እንዳልወስድ እፈልጋለሁ። አንድ ግን ሶስተኛ አንድ ትርጉም ልንገራችሁና ወደ ራሳችን ሕይወት አምጥተን እንጠቅልለው። ባለ አምስት የተባለ ምንድን ነው ካለ አምስቱ ሕዋሳት ናቸው። ቦ ለዘተውህቦ አምስቱ ሕዋሳት የተሰጡት አለ አለ። አምስቱ ሕዋሳት፣ እነኚህን አምስቱ ሕዋሳት ተቀብሎ በአምስቱ ሕዋሳት ጽድቅ ሰርቶ በአምስቱ ሕዋሳት መልካም ስራ ሰርቶ የተጠቀመ አለ። በአምስቱ ሕዋሳት ክፉ ስራ ሰርቶ የተጎዳ አለ። አምስቱ ሕዋሳት የምንላቸው ማን ማን ናቸው? ኃጢአት ወደዚህ ዓለም የመጣ በአምስቱ ሕዋሳት ነው። በማን በማን? በአይን። መጀመሪያ ለማጥናት እንዲፈለግ ማለት ነው። ኃጢአት ወቦአት ኃጢአት ውስተ ዓለም በአምስቱ ሕዋሳት ወበአምስቱ ሕዋሳት ወፅአት ዓለም እምላዕለ አዳም ይላል። በአምስቱ ሕዋሳት የገባችው ኃጢአት በአምስቱ ሕዋሳት ተነቅላ ወጣች ይላል። እንዴት ነው የምስጢሩ? አምስት ሕዋሳተ ሔዋን የገቡት ኃጢአት በአምስቱ ሕዋሳተ ክርስቶስ ወጥተዋል። እንዴት ነው የሚለውን እናጥና። የሔዋን አምስቱ ሕዋሳት፣ ሔዋን የዲያብሎስን ምክር በጆሮዋ ምን አደረገች? ምክረ ዲያብሎስን በጆሮዋ ሰማች። ሔዋን በጆሮዋ የዲያብሎስን ምክር ስትሰማ ምን እየገባ ነው? ኃጢአት ወደ ውስጧ እየገባ ነው አይደለም? ክርስቶስ ደግሞ በጆሮ የአይሁድን ስድብ ሰማ። አያችሁ፣ ክርስቶስ በጆሮ የአይሁድን ስድብ እየሰማ ኃጢአትን ምን እያደረገ ነው? እየነቀላት ነው ማለት ነው። ሔዋን በዓይኗ የሰማችውን ነገር አየች፣ ዕፀ በለስን አየች አይደለም? ክርስቶስ ደግሞ ፊቱን ተሸፍኖ በጥፊ እየተመታ ማን የመታህ እስኪ ተናገር ተባለ። ሔዋን በእግሮቿ ወደ ዕፀ በለስ ገሰገሰች።
የክርስቶስ እግሮቹ ምን ላይ ቆሙ? መስቀል ላይ ቆሙ። አያችሁ፣ እግሩን ተቸነከረ እንዲሆነ እንዲሆነ ሲባል እኮ ዝም ብሎ አይደለም፣ ምስጢር አለ። እግዚአብሔር እንደፈቀደ በምንቆየው ቆይታ ከእናንተ ጋር እኔ ማስተምራችሁ ብዙ ጊዜ ስብከት አይደለም፣ መሰረታዊ የቤተክርስቲያኒቱን እውቀት እንድታውቁ ግን እጥራለሁ። ፈቃደኞች ናችሁ አይደለም? በደንብ መሰረታዊ ነገር ነው። አንዳንዱ ሊከብዳችሁ ይችላል። እየደገምኩ ግን እንድናውቀው ነው የሚፈልገው። ሔዋን በእግሮቿ ወደ ዕፀ በለስ ገሰገሰች፣ ሄደችባቸው ማለት ነው። ወደ የት ነው ሔዋን ሄደች? ወደ ኃጢአት። ክርስቶስ ደግሞ ሔዋን ሂዳ ኃጢአትን ስላመጣች መስቀል ላይ እግሮቹ ተቸንክረው ቆመ፣ መስቀል ላይ ተሰቀለ። በሔዋን እግር የገባው ኃጢአት በክርስቶስ እግር ተነቀለ። ምን ተብሎ? ምን ተብሎ? በገባበት ሕዋስ እንዲወጣ ታዘዘ ማለት ነው። ከዛ የመጨረሻው ሔዋን ዕፀ በለስን በእጆቿ ምን አደረገች? ሔዋን ስላችሁ አዳምን ማለት ነው። ሔዋን የአዳም ስውርት ነች አይደለም እንዴ? አሁን ሔዋንና አዳም አይለያዩም። ሔዋን ማለት የማን አካል ናት? የአዳም አካል ናት ማለት ነው። በእጆቿ ዕፀ በለስን ቆረጠች። ሔዋን በእጆቿ ዕፀ በለስን ስትቆርጥ፣ ክርስቶስ ደግሞ እጆቹ ምን ሆነ? ተቸንክሮ ተሰቀለ። አያችሁ፣ ለካሳ እኮ ነው። እሷ አንቀሳቅሳ ዕፀ በለስን ቆረጠች፣ ክርስቶስ ደግሞ እንዳይንቀሳቀስ እጆቹ ተቸነከረ። ለምንድን ነው እጆቹ የተቸነከረ የሚለው ጥያቄ ሲመጣ ሔዋን በእጆቿ ዕፀ በለስን ስለቆረጠች እኮ ነው መልሱ። ከዛ የመጨረሻው ሔዋን በእጆቿ የቆረጠችውን ምን አደረገችው? በአፏ በላች። ክርስቶስ ደግሞ በአፉ ምን ቀመሰ? መራራ ሞትን ቀመሰ። አያችሁ፣ ለካሳ እኮ ነው። አምስቱ ሕዋሳተ ሔዋን አምስት የተባሉ የሰው ልጆች ሕዋሳት ናቸው። በአምስቱ ሕዋሳት ኃጢአት ሰርተው የሚኮነኑ አሉ። በአምስቱ ሕዋሳት ደግሞ ጽድቅ የሚሰሩ አሉ። አሁን አባቶቻችን ማለት ነው፣ አባቶቻችን እንደውም ዛሬ የምናከብራቸው ማለት ነው፣ እዚህ ቦታው ቤተክርስቲያኑ ማለት ነው፣ ተክለ ሃይማኖት ማለት ቤተክርስቲያኑ ጻድቁ አባታችን ተክለ ሃይማኖት እግራቸው እስኪቆረጥ ድረስ የጸለዩት ለምን መሰላችሁ? የጌታዬ እግር መስቀል ላይ ተቸንክሯል ብለው ይህንን በሕዋሳት የገባውን ኃጢአት በሕዋሳት ለመንቀል እጃቸውን ዘርግተው እግራቸውን ቆመው እንደገና አፋቸው እየተንቀሳቀሰ ጆሮአቸው ምንም ነገር የዓለምን ነገር አልሰማም ብሎ ዓይናቸው የዓለምን ነገር አላይም በማለት ይህንን ዓለም ንቀው ገዳም እኮ የገቡት በአምስቱ ሕዋሳት ጽድቅን ለማምጣት እኮ ነው። አያችሁ? አሁን የእናንተ እግሮቻችሁ መልካሞች ናቸው እኮ፣ እድለኞች ናቸው። የእናንተ አሁን ዛሬ ሕዋሳቶቻችሁ ጽድቅ እየሰሩ እኮ ነው። ዛሬ አምስት ሕዋሳት ተሰጥተዋል አለ። በአምስቱ ሕዋሳት ተንቀሳቅሶ ጽድቅን የሰራ ወደ ቤተ ክርስቲያን የሄደ፣ በእግሩ ወደ ቤተ ክርስቲያን የሄደ፣ በእጁ የመጸወተ፣ በዓይኑ ቅዱሳት መጻሕፍትን ያየ፣ በጆሮ የእግዚአብሔርን ቃል የሰማ፣ በአንደበቱ እግዚአብሔርን ያመሰገነ፣ ይህ አምስቱ ሕዋሳት ተሰጥቶ ተጠቅሞበታል። አንተ ገብርኄር ተባለ። ይኸውና ፈጽማችሁታል እኮ። ገብርኄር ማለት ይሄ እኮ ነው። አያችሁ፣ በእግሮቻችሁ ወደ ምን መጣችሁ? ወደ ቤተ ክርስቲያን አይደል? ስለዚህ አንድ ከአምስቱ ሕዋሳት አንዱ ድርሻው ምን ሆነ? የእግር ድርሻው ወደ ቤተ ክርስቲያን መምጣት መታደል ነው አይደል? ብፁዓን እለ የሐውራ ውስተ ቤተ ክርስቲያን ይላል። ብፁዓት አእጋር፣ ወደ ቤተ ክርስቲያን የሚሄዱ እግሮች ብፁዓች ናቸው ይላል። እንደገና ደግሞ ከቤተ ክርስቲያን ስንመጣ መባውን፣ ዕጣኑን፣ ጧፉን ይዘን እንመጣለን። እግራችን ይመጣል፣ እጃችን ይይዛል አይደል? ብዙ ነው የሚመጣው። ወብፁዓን አእዳው ይላል። ብፁዕ ናቸው እጆች። ምን እለ ይሁባ ምጽዋተ ለዘይርህቡ፣ ለሚራቡ ሰዎች ምጽዋትን የሚሰጡ እጆች ብፁዓን ናቸው። አፋችን ሁለት ስራ ነው እየሰራ ያለ። አንደኛ ምን ያደርጋል? ያመሰግናል። ሁለተኛ እየጾመ ነው አይደለም? አሁን መብላት ሲፈልግ ሌላው እኮ እስካሁን ብትመለከቱ ብዙ ጊዜ በልቶ ሊሆን ይችላል። እናንተ ግን አፋችሁ እየጾመ ነው። ታዲያ እዚህ የበለጠ መልካም ስራ መስራት አለ? አምስቱ ሕዋሳት ተሰጣችሁ እየሰራችሁባቸው ነው። ዓይናችሁስ? ይኸው ቤተ መቅደሱን እያያችሁ ነው። ነጽሩ ቤተክርስቲያን፣ ወደ ቤተክርስቲያን ተመልከቱ ይላል። ዓይናችሁ ቤተ መቅደሱን እያያችሁ ነው። ጆሮአችሁ ደግሞ የእግዚአብሔርን ቃል ምን እያደረገ ነው? እየሰማ ነው። በአምስቱ ሕዋሳት ይጠቀማል። አሁን ደግሞ በተቃራኒው በአምስቱ ሕዋሳት በእግሮቹ ወደ ዝሙት ቤት የሚሄድ አለ። ዓይኖቹ የዝሙት ነገሮችን የሚያነሳሱ ነገሮችን የሚያይ አለ። እጆቹ ደግሞ የሰው ገንዘብ የሚሰርቅ ወይም ሰው የሚማታ አለ። አሊያም ደግሞ አንደበቶቹ ሰው የሚሳደብ። እነኚህ በአምስቱ ሕዋሳት ምን ሆነ ማለት ነው? ይሄ ተጎዳ ማለት እኮ ነው። አምስት የተባሉ እኚህ ናቸው። አጠቃላይ እንድንሰራባቸው ማለት ነው። ባለ አምስት የተባለ እነኚህ የተሰጡት አለ፣ ያተረፈው ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ ይባላል። የሰራበት እንደኔና እንደናንተ ወደ ቤተ ክርስቲያን መጥቶ የሚሰራበት ወደ እግዚአብሔር ቤት ግባ ይባላል። እንደገና ሁለተኛ ሁለት የተሰጠው ደግሞ ሁለት የተባሉ ነፍስና ስጋ ናቸው። ሁለት የተባሉ ምን ናቸው? ነፍስና ስጋ ናቸው። አሁን ሁለት ለስጋውም ለነፍሱ የሚታዘዝ ሰውነቱ ተስማምቶለት የሚኖር አካል ሁለት ነገር ተሰጥቶታል አሉ፣ ነፍስና ስጋ። ለምሳሌ ስጋ አራት ባህሪያት ናቸው አይደል? ምንና ምን? የስጋ ባህሪያት ምንና ምን ናቸው? እሳት፣ ነፋስ፣ ውሃና መሬት ናቸው። ውሃ መኖሩ በምን ይታወቃል? ለምሳሌ ከነፋስ እናስቀድመው። የሰው ልጅ ተፈጥሮ እሳት፣ ውሃ፣ ነፋስ፣ መሬት፣ እነኚህ አራቱ በአራት ዘመን ይከፋፈላሉ። ከተወለደበት እስከ 20 ዓመት ድረስ የሰው ልጅ እድሜው ዘመኑ ዘመነ ነፋስ ነው የሚባለው። ከተወለደበት እስከ ስንት ድረስ? እስከ 20 ዓመት ዘመኑ ዘመነ ምን ይባላል? ዘመነ ነፋስ ይባላል። በዚህ ሰዓት ነው ይሄ የማደግ እድሜ፣ የመወፈር እና የመጎልመስ እድሜ ይህ ሰዓት ነው። የማደግ እድሜ ማለት ነው። ቁመታችን የሚያድገው በነፋስ ነው። እስመ ነፋስ ይስሕቦ ለቁመተ ሥጋነ። ይሄ ሳይንሱ ዝም ብሎ አይደለም። ሳይንሱ እስከ 24 ዓመት ድረስ ሰው ያድጋል ይላል አይደለም? አራቷን ጨምሮ ነው እንጂ መጽሐፍ ቅዱስ 20 ይላል። አያችሁ፣ ግን ጨማሪ ዓለም መጨመር አለምታውቅም። አራቱን ከመጽሐፍ ቅዱስ ኮረጅ አድርጋ፣ 20ውን ኮረጅ አድርጋ ወሰደችና የራሷ ለማድረግ አራቱን ጨመር አደረገችበት። ግን መጽሐፍ ቅዱስ ይሄ ሄኖክ ትርጓሜ ሄኖክ መጽሐፉን ስታነቡ ማለት ነው፣ የሰው ልጅ ቁመቱ የሚያድገው ወደ ላይ የሚያድገው በነፋስ አካል ነው። ሰው ብቻ አይደለም፣ እንስሳት፣ አራዊት፣ አዕዋፋት፣ አዳጊ ፍጥረታት አጠቃላይ የሚያድጉት በምንድን ነው? በምንድን ነው? በነፋስ ነው። እስመ ነፋስ ይስሕቦ ለቁመተ ሥጋነ፣ ነፋስ የሥጋ ቁመታችን ይስበዋል፣ ወያገዝፎ ለፍሬ፣ እንድናፈራ እንድናድግም ያደርገዋል። ወለእጽዋትኒ ያገዝፎሙ፣ እጽዋትን ሁሉ የሚያገዝፋቸው የሚያሳድጋቸው ነፋስ ነው ይላል። እጽዋት እስኪያልቁ ድረስ፣ እስኪሞቱ ድረስ ያድጋሉ። የሰው ልጅ ግን እስከ 20 ዓመት ድረስ ያድጋል። ከ1 እስከ 20 ያለው እድሜ የስጋው እድሜው ዘመኑ ዘመነ ምን ይባላል አልኳቸው? ዘመነ ነፋስ። ነፋስ ባህሪ መኖሩ በምን እንታወቃለን ካላችሁ ምን እንላለን? እንተነፍሳለን። ለማይክሮ ሰከንድ እንኳን ሳይተነፍስ መቆየት ከባድ ነው አይደለም? የሆነ አየራችን ቢዘጋ ይቻላል? አዎ። ግን በጣም እግዚአብሔር ልታመሰግኑት የሚገባ አሁን ለምሳሌ ማለት ነው አንዳንድ አየር ያጠራቸው ሰዎች ኦክስጅን ይገዛሉ። ባደጉት ዓለማት ላይ ኦክስጅን ይሸጣል አይደለም? በጣም ብዙ ዶላር ነው የሚሸጠው። አሁን እኛ ለተነፈሳችሁበት ክፈሉ ተብሎ እዚህ ጋር የመተንፈሻ መክፈያ እዚህ ጋር ቢተከል ምን ያህል እንከፍላለን? ከፍለን እንጨርሰዋለን? ሀገራችን እኮ ተመልሰን አንገባም ነበር። እሱ ለመክፈል ስንል ማለት እሱ ነበር የምንቀረው። ተመልከቱ፣ አስቡ። ምን ተነፍሰው በነፋስ ባህሪ ነው። ለዓይናችን ለብርሃን አሁን ለመብራት ለምን ይከፈላል አይደለም? ለዓይናችሁ ላያችሁበት የብርሃን ክፍያ መክፈል አለባችሁ ተብሎ ከዓይናችን ላይ ቆጣሪ ቢገጠም በየቀኑ ያየንበት ብዙ ነገር አይተናል። ቢቆጥርብን መክፈል እንችላለን? እግዚአብሔር ልናመሰግነው ይገባል። በእውነት ነው የምላችሁ። በጣም ስለተደረገልን ነገር፣ ስለሰጠን፣ ስለ ሕዋሳቶቻችን፣ ስለ ሰውነቶቻችን ጤንነቶች እግዚአብሔር ልናመሰግነው ይገባል። አዎ። ይህ ካልሆነ ከባድ እና ነፋስ ባህሪ በሰውነታችን አለ አይደለም? ከተወለድንበት እስከ 20 ዓመት። አሁን እነኚህ ህፃናት ባህሪያቸው የነፋስ ዘመን ነው የሚባለው። እነኚህ ለምሳሌ ነፋስ ባህሪ ያለው ሰው አያስተውልም፣ ይፈጥናል። ፈጣን ነው የሚሆነው፣ እንደፈለገ ነው ወዲህ ወዲህ የሚሽከረከረው። ባህሪው ምን ስለሆነ? ነፋስ ላይ ስላለ። ነፋስ ፈጣን ነው አይደለም? እንደገና ደግሞ ቀላል ነው፣ ቀላል ነው። ከነፋስ ቀጥሎ ከ20 እስከ 40 የእሳት ዘመን ይባላል። እሳት ከ20 እስከ 40 የምን ለምሳሌ እኔና እናንተ ያለንበት እድሜ ነው። ይሄ በጣም ከባድ እድሜ ነው። ከባድ ለምን? ኃጢአትንም ጽድቅንም መስራት የሚችልበት እድሜ ነው ማለት ነው። የሚያስተውልበት፣ ጠንካራ የሚሆንበት ወይም ደግሞ ለኃጢአት የሚጠነክርበት ወይም ለጽድቅ የሚጠነክርበት እድሜ ነው። ከ20 እስከ 40 የምን እድሜ ይባላል? የእሳት እድሜ። እሳት መኖሩ በምን ይታወቃል? በጣም ስንናደድ፣ ስንቃጠል፣ ሰውነታችን ሲሞቅ ይሄ ምን ባህሪ ስላለ ነው። አንዳንዶቹ በጣም ይናደዳሉ አይደል? የሚናደዱ ሰዎች እኮ እሳታዊ ባህሪያቸው በጣም እየጨመረ ሲመጣ ነው ይናደዳሉ። ይህ ባህሪያችን ስላለ ነው። እሳት ከ20 እስከ ስንት አልኳችሁ? እስከ 40። ዘመኑ ዘመነ ምንድን ነው የሚባለው? ዘመነ እሳት ይባላል። ከ40 እስከ 60 ዘመኑ ዘመነ መሬት ነው የሚባለው። ከ40 እስከ 60 ዘመኑ ዘመነ ምን ይባላል? ዘመነ መሬት፣ የመሬት ዘመን ነው። ከዛ በኋላማ ከ40 እስከ 60 መሬት ማለት ምንድን ነው? ይቅርታ፣ ዘመነ ውሃ ነው። ዘመኑ፣ ይቅርታ፣ ዘመኑ ዘመነ ምንድን ነው? ዘመነ ውሃ፣ የውሃ ዘመን ነው የሚባለው ማለት ነው። እሳት የነበረው ምን እያለ ይሄዳል? እየቀነሰ፣ እየቀዘቀዘ፣ እየቀዘቀዘ ይሄዳል። አሁን ለምሳሌ ህፃናት በ15 ዓመታቸው ያሉትና በ50 ዓመታቸው ያሉትን ሰዎች ስታነጻጽሩ እኩል አይደሉም። ለምን? አነጋገራቸው፣ አካሄዳቸው፣ ፍጥነታቸው ይለያያል። ያኛው የውሃ ዘመን ነው፣ ይሄኛው የምን ዘመን ስለሆነ ነው? የነፋስ ዘመን ስለሆነ ነው። ከዛ ቀጥሎ ከውሃ ዘመን መኖሩ በምን ይታወቃል ካላችሁ፣ አይናችን ውሃ ነው። ከሰውነታችን ውሃ ነገሮች ይመነጫሉ፣ ላቦች ይወጣሉ ከሰውነታችን። ባህሪያችን ምን ስለሆነ ነው? ውሃ ስለሆነ ነው። ከ50 ማለት ከ60 እስከ 70 እስከ 80፣ ከዚያ በኋላ የምን ዘመን ነው? የመሬት ዘመን ነው። አዳም ጥንቱ መሬት ነህና ወደ ምን ትመለሳለህ? ወደ መሬት። ከ80 ዓመት በኋላ ግን ያለው ምንድን ነው? ጣርና ጋር ነው አለ። ከዛ በኋላ ቢኖርም ለራሱ አይችልም ማለት ሰው አንሱ ጣሉኝ ብሎ ነው አይደለም እንዴ? መጽሐፉ እንደዚያ ነው። መሰበዛ 80 ሁሏ ነፍስ መላጣ ነው ቢበዛ 80 ነው። ከዛ በኋላ ግን ጣር ጋር ነው አለ። ለምሳሌ የምን ባህሪ አለ? የመሬት ባህሪ አለ። መሬት ባህሪ የሚታወቀው በምንድን ነው? የሚገርማችሁ እኛ ሰውነታችን መሬት ባህሪ ስለሆነ ዛሬ እንታጠበዋለን አይደል? ዛሬ ታጥበነው ጠዋት ታጥበነው መልሰን ማታ ስንታጠበው ከሰውነታችን ምን ይወጣል? ምን ይወጣል? ቆሻሻ ይወጣል አይደል? ይሄ ሰውነታችን በአፈር የተገነባ ስለሆነ እየታጠበ እየወጣ እኮ ነው። ግን በደንብ እህቶቻችን በደንብ ብላችሁ በየሰዓቱ አጥብቃችሁ በደንብ ሰውነታችሁን አስፈትጉት፣ በውሃ ማለት ነው። ጭቃ ግንብ ስለሆነ ተንዶ እንዳያጠፋችሁ ማለት ነው። እኛ እንዲህ የሰው ልጅ ተፈጥሮ እንደዛ ነው። ይሄ አራቱ ባህርያተ ሥጋ አሉ። በተለይ ከውሃ ባህሪ ሲደርሱ ወደ መሬት ሲደርሱ ሕፃናት ብድግ ብለው ይነሳሉ አይደለ? ሽማግሌዎች እኮ 60 70 ሽማግሌዎች እንጂ 60 70 ከደረሱ በኋላ በሁለት እግራቸው መራመድ አይችሉም። በስንት እግር ነው የሚሄዱት? በሶስት እግር ይሄዳሉ ማለት ነው። እንደገና ሲነሱ ተደግፈው በእጃቸው ነው የሚነሱ። ምን እያሉ እንደሆነ ታውቃላችሁ? አንቺ መሬት ጠብቂኝ፣ ዋዜማ ላይ ነኝ፣ እየመጣሁብሽ ነው እያሉ ነው። ስለዚህ ልናስብ ይገባል። ይህ የስጋ ባህሪያችን መልካም ስራ ልንሰራበት ይገባል። የነፍስ ባህሪ ነባቢነት፣ ለባዊነት፣ ሕያዊነት ታውቁታላችሁ አይደለም? ነባቢነት፣ ለባዊነት፣ ሕያዊነት እና ባለ ሁለት የተባለ ስጋና ነፍስ የተሰጠው ሰው ነው። በስጋውና በነፍሱ፣ በስጋው መልካም ስራ ሰርቶ ነፍሱን ያስደሰተ ሰው ነው ባለ ሁለት የተባለ። ባለ አንድ የተባለ ስጋውን ብቻ የሚያስብ፣ ባለ አንድ የተባለ ስጋውን ብቻ የሚያስብ ወዴት ነው የሚሄደው? ወደ ሲኦል አይደል? ለነፍሱ ምንም የማይሰራ የማይንቀሳቀስ ይህ ነው ባለ አንድ የተባለ። እና ስጋችን ብቻ ማሰብ የለብንም። ከሶስቱ አገልጋዮች መካከል የሁለቱ አገልጋዮች እድል እንዲደርሰን አምላካችን ይፍቀድልን። ከገብርኄር ከገብረ ምዕመን በረከት እግዚአብሔር ያሳትፈን። ገብረ አካይ ግን ባለ አንድ ነው። ክፉ አገልጋይ ተብሎ በጌታው ዘንድ ተወቅሷል። እኛም እንዳንወቀስ አምላካችን ይርዳን እና መልካም ስራ ሰርተን የማታልፍ ርስቱን እንድንወርስ አምላካችን ቅዱስ ፈቃዱ ይሁንልን። የዛሬ ሳምንት እግዚአብሔር አምላክ በሰላም ያሰንብተን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።